ጥሩ ነገር አድርጋችሁ በምላሹ የተመታ አስቀያሚ ነገር ሲያጋጥማችሁ ምን ታደርጋላችሁ? የዛሬ እውነተኛ ታሪክ Render የሚል ተከታታይ ፊልም ተሰርቶበታል። Netflix ላይ ታገኙታላችሁ። እንደዚህ ብላችሁ search ካደረጋችሁ እውነተኛ ታሪክ ነው። በጣም ይህንን እውነተኛ ታሪክ ፊልም ስለወደድኩት ግን እስቲ ለእናንተ ዛሬ በአጭሩ ላሳያችሁ ብዬ ነው የመጣሁት። ታሪኩ የሚጀምረው በዚህ ሴት ነው። ፊዮና ትባላለች። እናም ፊዮና የሆነ ምሽት ደብሯት አዝና ባር ውስጥ ትገባለች። ባር ውስጥ ስትገባ ግን ምንም አይነት ብር የላትም የምትከፍለው። ግን እዛ ባር ውስጥ የሚሰራው ሪቻርድ የሚባል ሰውዬ ያያታል። ምን ሆነሽ ነው ይላታል። አይ ከፍቶኛል ትለዋለች። እና ምን ፈለግሽ? ምንም እንዲሁ ቁጭ ልል። አይ የሆነ ነገር እዘዢ። አይ ማዝበትን ብር የለኝም በቃ ደብሮኛል ትለዋለች። በዚህም ሰዓት ሪቻርድ bartender no እኔ ጋብዝሻለሁ በእኔ ይሁንብሽ ይላትና ይጋብዛታል። ምክንያቱም ሪቻርድ በጣም ጥሩና ምስኪን በጣም የሚያሳዝን ሰው ነው። እንዴት ለምን የሚያሳዝን ሰው እንዳልኳችሁ በኋላ ላይ እነግራችኋለሁ። እንደዚህ ሌላ ጋብዞ ሴት የሚመኝ ምናምን አይነት ወንድ አይደለም። ሲቀጥል ደግሞ በመሀላቸው እጥፍ የሚሆን gap አለ። እሷ 50 ዓመቷ ነው፣ እሱ ደግሞ 20 መጀመሪያዎቹ ውስጥ ያለ ነው፣ 21 22 አካባቢ። ስለዚህ ሌላ ያሰበው ነገር ምንም የለም። በቃ እኔ ልጋብዝሽ አላት፣ አዝኖላት። በዚህ ሰዓት ከእሱ ጋር ማውራት ጀመረች፣ እሱም እሷን ማውራት ጀመረ። ሁለቱም ያሉበት ነገር ያሳዝናል። እሷ ብቸኛ ነች። በዛ ላይ የምትኖረው ህይወት የተመታ ነው። በነገራችን ላይ በ law ተመርቃለች፣ ግን ስራ እየሰራች አይደለም። እሱ ደግሞ በዚህ በኩል ብዙ ችግሮች ደርሰውበታል እና አንድ የሚያደርጋቸው ነገሮች ስላሉ ማውራት ጀመሩ። በዚህ ሰዓት ፊዮና ወደደችው። ምሽቱም አለቀ። ወደ ቤቷም ሄደች። ታዲያም ስትሄድ በቃ እሱን ነው የምታስበው። ሄዳም ስተኛ እሱን ነው የምታስበው። በህይወቷ ውስጥ ማንም ሰው የለም እና እሱ ስላዋራት ስለጋበዛት ምናምን ደስ አላት። እናም ከዚህ በኋላ እሱን ስራ ታደርጓለች። ማታ ማታ እየሄደች እዛ ባር እሱን ታገኘዋለች። እሱም ደግሞ ይጋብዛታል። ትንሽ ያወራሉ። ያለ እሱ ሰው የለም። በቃ እዛ ባር ውስጥ ሁሉ መመላለስ ሆነ ስራዋ። እዚህ ጋር ማወቅ ያለባችሁ ነገር እሷ የሚሰማት ስሜት ግን ሪቻርድ በጭራሽ አያስብም። አንደኛ የእድሜ gap ኡ ስላለ እንደዚህ ታስባለች ብሎም አላሰብም እና እንደነገርኳችሁ ደግሞ ጥሩ ሰው ስለሆነ ደስ ይበላት ብሎ የሚያደርገው ነገር ነው እንጂ ይሄ የፍቅር ስሜት ከእሷ ጋር በጭራሽ አላሰብም። እሷ ግን ፍቅሬ ነው ብላለች። አስቡት፣ 50 ዓመቷ ሆኖ ነው የ22 እና 23 ዓመት ልጅ ፍቅረኛ ነው ብላ እያሰበች ያለችው። አሁን በዚህ በኩል ወደ ሪቻርድ ደግሞ ስንል ሪቻርድ by the way ስራው bartender ብቻ አይደለም፣ ቀልድ ይቀልዳል መድረክ ላይ ወጥቶ ልክ እንደ stand up comedy ማለት ነው። እዚህ ጋር የምታዩት ቪዲዮም እሱ መድረክ ላይ ወጥቶ ያው ሲቀልድ ትክክለኛው ቪዲዮ ነው፣ የፊልሙ አይደለም። የፊልሙ አለ፣ ግን ይሄ ሲቀልድ የተቀረጸው ቪዲዮ ነው። አሁን ወደ ፊዮና ደግሞ ስንሄድ እዚህ show ላይ ሁሉ ትገኛለች። እሱ የረገጥበት ሁሉ ፊዮና አለች። ከዛ ትንሽ እሱ መድረክ ላይ ወጥቶ ትንሽ ሲቀልድ በቃ መሳቅ ነው ስራዋ፣ ያው ትኩረት ለመሳብ አለው ለማለት እዛ ደንበኛ ሆና ሁሌ እንደተገኘች ነው። ግን ነገሮች ከዚህ በኋላ ነው አስቀያሚ እየሆኑ የሚሄዱት። ምክንያቱም ፊዮና እሱ ስራዬ ብላ ወደ ቤት ሁሉ መከታተል ጀመረች። ሲሄድ ከኋላ ትከተለዋለች። ነፃነቱን ማሳጣት ጀመረች። በዛ ላይ ደግሞ እኔና እሱ ፍቅረኛ ነን፣ እሱ ፍቅሬ ነው ብላ ደምድማለች። ቀስ ያለችም ደግሞ ስልኩን ትቀበላለች። ስልኩ ላይም በየቀኑ መደወል ትጀምራለች። Social media ላይም follow አድርገው መጨቅጨቅ ጀመረች። በቃ የሆነ ቪዲዮ ሲልክ comment የእሷ comment 10 20 የእሷ ነው በአንድ post። ትዊተር ላይ ስለሱ ነው። ጭራሽ ኢሜይል ሁሉ አግኝታ እሱን በተለያዩ ኢሜይሎች መላክ ነው ስራዋ። በዛ ላይ ደግሞ በጣም አስቀያሚ ነገሩ የምትልክለት መልእክቶች እንዳለ ይህ እንዴት ነው የሴሰኛ መልእክቶች የሉ ወደ ብልግና የሚወስዱ ነገሮች የሚቀፉ መልእክቶች ነው የምልከው። ይህ ብቻ አይደለም። በነገራችን ላይ ደብዳቤ ጽፋ በእጇ ፖስታ ቤት እየሄደች ሁሉ ትልክለታለች። ይህ ሁሉ ነገር ሲያይ ሪቻርድ ኦ በቃ እሺ ፍቅሬ ትሆን አላለም። በጭራሽ አልተመኛት። እየጨነቀውም መጣ። በቃ ምን ያደርግ መፍራት ሁሉ ጀመረ ለህይወቱ። በቃ ሁሌ ከኋላው በቃ ስትከተለው ነው የምትውለው። በዛ ላይ stand up comedy ሲያቀርብ እሷን audience ኡ ሲያያት ሁሉ mood ኡ በቃ ግራ ይገባዋል። ስራውን መስራት ሁሉ አልቻለም። Safety ም ደግሞ አይሰማችሁም የሆነ ሰው እየተከተላችሁ ስለሆነ። ስለዚህ እንደዚህ አይነት ሁኔታ ላይ ደግሞ ምንድን ነው የምታደርጉት? ፖሊስ ጋር ነው የምትሄዱት። እናም ሄዶ ደግሞ ፖሊሶቹ ምን ብለው ጠይቁት? ወቅታለች? አይ አልወጋችኝም። ጥቃት አድርሳብሃለች? አይ አልደረሰችብኝም። ሰድባለች? አይ አልሰደበችኝም። እናም በዚህ ምን ማድረግ እንችላለን? እኛ ምንም ማድረግ አንችልም ብለው ሊከስ የነበረውን ሀሳቡን ውድቅ ያደርጉበታል። አብዛኛው ጊዜ እንደዚህ አይነት ነገር ስከሱ የሚደረገው በፖሊሶች ደብዳቤ ነው የሚደርሳችሁ፣ ሁለተኛ እዚህ ሰው ጋር እንዳትደርሱ ተብሎ ማለት ነው። እና ከደረሳችሁ ያው ወደ እስር ይሄዳል። ግን የማስጠንቀቂያ ደብዳቤ ራሱ አልጻፉለትም። በቃ እንግዲህ ተዋት ምናምን የሚመስል ነገር ነው ያሉት። እናም አሁን ፊዮናን የሚያስቆማት ማንም የለም፣ ምንም የለም። እሱን ዝም ብላ ትከተሏለች። ጭራሹን ከጓደኞቹ ጋር ትግባባና ጓደኞቹ ጋር ሲሄድ አብራት ታገኘዋለች። መሄጃ እንዳይኖረው ነው ያደረገችው። ከሱም ብሶ ደግሞ የእሱ ቤተሰቦች ስልክ አግኝታ እየደወለች ሪቻርድ ከኔ መሮጡን ያቁም፣ ከኔ አይራቅ እያለች ትነግራቸዋለች። በዚህ መሀል ደግሞ ሪቻርድ ጓደኛ ይይዛል። ፊዮና ይህን ስታይ ምን አለች?
በጭራሽ የማይሆነውን ብላ እቺ የተዋወቃትን ጓደኛው ጋር እየደወለች ማስፈራራት ትጀምራለች። አጠገቡ ብትደርሽ እገልሻለሁ ምናምን እያለች ማስደንገጥ ጀመረች። እችም ልጅ ነገሩን ፈራችና ከሪቻርድ ጋር ግንኙነታቸው በቃ ግጭት መፈጠር ተጀመረ። በመሀላቸው ክፍተት እንዲፈጠር አደረገች። ይሄ ሁሉ ነገር በነገራችን ላይ ለአንድ ወር ለሁለት ወር አይደለም፣ ለ3ና ለ4 ዓመት ሙሉ ነው ስትከታተለው የነበረው ያለ እረፍት ማለት ነው። ግን በዚህ ጊዜያቶች ውስጥ ምን ያክል message ልካለች ካላችሁ ወደ 41 ሺህ የሚሆን በኢሜይሉ message ልካለታለች። ወደ 700 የሚሆን ደግሞ ትዊተር ላይ ስለሱ ጽፋለች። በፖስታ ቤት አድርጋ ደግሞ ደብዳቤ ወደ 106 ልካለች። በ voice message ደግሞ ቁጥር የለው፣ በጣም ብዙ። ወደ ሪቻርድ ስንሄድ ሪቻርድ በዚህ አመታቶች ውስጥ ራሱን ከፍ እያደረገ stand-up comedy ላይ በደንብ እየሰራ ለመለወጥ እየሞከረ ነው። ግን የሆነ ሰዓት stand-up comedy ላይ በጣም በቃ ደብሮት ነበር። Stand-up comedy ውን ሊጀምር ሲል ያስጠላውን ያቆምና ስለሱ መናገር ይጀምራል። ስለሱ እውነተኛ ታሪክ ስለተፈጠረበት፣ ምን ተፈጥሮበት ነበረ፣ ለምንድን ነው ያሳዝናል ያልኩ መጀመሪያ ላይ ካላችሁ ጾታዊ ጥቃት ደርሶበታል በወንዶች ማለት ነው። እና በዚህ ምክንያት በጣም ተሰብሯል እና ያሳለፈውን ነገር እንዳለ በህይወቱ ውስጥ ብቸኛ እንደሆነ፣ ከዛ በኋላ ህይወት እንዳስጠላው፣ እያንዳንዱ ቀን ለሱ በጣም አስቀያሚና ደባሪ ቀን እንደነበረ ሳያስበው እዚህ ተሰብስበው የነበሩት እኮ ኮሜዲ ሊሰሙ ነው፣ ግን ለእነሱ ነገራቸው። ሰውም በጣም በዚህ አዘነ። ስለሱም በቻለው አቅም ለመረዳት ሞከሩ። ይህን ነገርም እየተቀባበሉት ሰው እንዲሰማ ምናምን አደረጉ። ከዛ ትልቅ እውቅና አገኘ። በየሀገሩም እየዞረ ሁሉ stand-up comedy ውን ማሳየት ጀመረ። ሰውም ደግሞ በጣም supportive ነበር። በዛ ላይ ደግሞ ልጁም ያስቃል፣ ያዝናናል። ያ የነገርኳችሁ እሱ ላይ የደረሰበት ጥቃት ምናምን ደግሞ የበለጠ ሰው እሱ እንዲደግፈው ምክንያት ሆነ። በየቦታው እየተደወለ ናቅርብ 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 ሆነ ጥያቄው። ከዚህ በላይም ደግሞ ነገሮችን አሳድጎ ከኮሜዲያን በተጨማሪ መጻፍ ጀመረ። ድርሰቶችን መጻፍ ጀመረ። የደረሰበትን ፊዮና ያደረገችውን ነገር ሁሉ እየጻፈ ማውራት ጀመረ። ስሙንም ፊዮና ያደረገችውን ነገር የጻፈው ርዕሱ Baby Reindeer ነበር የሚለው፣ ወደ ፊልም ሲያቀይረው በፊት እንደ show ሲያቀርበው ማለት ነው። ይህን ታሪክ በየሀገሩ ሲያቀርብ ብዙ ሽልማቶችን አግኝቷል። እና ምን ብሎ አሰበ መጨረሻ ለምን እንደውም ወደ ፊልም አልቀይረውም ማለት ወደ ተከታታይ ፊልም ቀየረው። ሲቀይረው ደግሞ የእሷን ስም ወደ ማርታ ብሎ ቀይሮ character ዋን ግን በጣም ከእሷ ጋር አመሳስሎ የሚገርም አድርጎ ነበር የሰራው። በዚህ ደግሞ ኔትፍሊክስ ሁሉ ይህን ፊልም ገዛው። ኔትፍሊክስ ይህን ነገር ማሳየት ጀመረ። ግን ፊዮና እዚህ ፊልም ላይ ወደ ማርታ የሚል ተቀይሯል። ስለዚህ ፊዮና አሁን እኔ ነኝ ማለት አትችልም። ግን ፊልሙ ሲወጣ ሰው ሁሉ ይህን ፊልም በጣም ወደደው። ወዲያው ነበር ከተከታታይ እውነተኛ ፊልሞች አንደኛ የሆነው። አሁን እዚህ ጋር ግን ሌላ ችግር የፈጠረው ምንድን ነው? ሰዎች ይህን ነገር ሲያዩት እውነተኛ ታሪክ ነው። እውነተኛ ታሪክ ከሆነ ደግሞ እውነተኛዋን ሴት ማየት እንፈልጋለን ብለው ስለ እውነተኛዋ ሴት መመራመር ጀመሩ። ፊዮናን ማለት ነው። ጊዜም ደግሞ አልፈጀባቸውም። ምክንያቱም ትዊተር ላይ ስለሱ ትዊት ታደርግ ነበር። ያንን ደግሞ ፊልሙ ላይ አይተዋል። ስለዚህ የእሱን ስም ተጠቅመው ማነው ስለሱ የጻፈው ብለው search ሲያደርጉ ፊዮና የሚል account አገኙ። እሱ ደግሞ እዛ ጋር እውነተኛ ታሪኩ ላይ እንደገለጻት አይነት ሆነች። የፊዮናም ትክክለኛ ፎቶ ይህን ይመስላል። የፊልሙ ደግሞ ትክክለኛ ፎቶ የማርታ የተባለችው እቺ ነው። እንደምታዩት የመመሳሰል ነገር አላቸው። ስለዚህ ሰው ጊዜ አልፈጀበትም እሷ ነች ሲል፣ እንደ አጋጣሚ ሆኖ ደግሞ ተሳክቶላቸው እራሷ ነች። Message መላክ ጀመሩ ለእሷ፣ አንቺ ራስሽ ነሽ እዛ ፊልሙ ላይ ያለሽው ምናምን ነገር እያሏት ማለት ነው። በዚህ ሰዓት ፊዮና አይ እኔ አይደለሁም ውሸት ነው ምናምን አይደለም ያለችው፣ አዎ ራሴ ነኝ፣ እዛ ጋር የሰጣት ገጸ ባህሪ እኔ ነኝ አለች። በነገራችን ላይ ሪቻርድ እንደዚህ ታውቆ የሁሉም ነገር አልፎ እዚህ ነገር ላይ ሲደርስ ከፊዮና ጋር ተራርቀው ነበረ። በምን ካላችሁ የሆነ ሰዓት ባር ውስጥ ቀልድ ቀለደችበት። ይህ ኮሜዲያን አይደለም የተመታ ነው ብላ አፌዘችበት። እሱ ደግሞ በዚህ ሰዓት stalker እንደሆነች፣ stalker ማለት ሰዎችን በድብቅ የሚከታተል ያለ ፍላጎታቸው የሚያስጨንቅ አይነት ሰው ማለት ነው። እና እንደዚህ አይነት ሰው እንደሆነች ሲናገር ተናዳ ተናንቀዋለች፣ ትደበድበዋለች። በዚህ ምክንያት ከሷስ ነበር እና ድጋሚ አጠገቡ ብትደርሺ ትታሰሪያለች ተብላ ከእሱ አካባቢ በጣም ርቃ ነበረ። አመታቶችም አልፎ ነበረ። ስለዚህ አሁን ሪቻርድ አይቷት አያውቅም። አሁን ግን መጣች። መታ ግን ወደ እሷ አይደለም የሄደችው፣ እሱን መክሰስ ፈልጋለሁ ነው ያለች። ምክንያቱም እሱ እዚህ ጋር ብር እየሰራ ነው በእኔ ስም፣ ያን ብር ማግኘት አለብኝ ብላ አሰበች። እንዲሁም ደግሞ በተጨማሪ ያለ ስሜ ስም ሰጥቶኛል ሁላ ብላ እሱን ለመክሰስ መጣች። Even ከፒርስ ሞርገን ጋር interview አድርጋለች። ፒርስ ሞርገን ማለት በጣም በጣም ማደንቀውና ማንንም ማይሰማ ጋዜጠኛ ነው። እንዲህም ብላለች ቀርባ ከ interview መሀል እችን ስማት ትወጂው ነበር ይላታል ፒርስ። ከዛ እሷ መልሳ ፒርስ ይሄ የምር ትክክለኛ ጥያቄ ነው ትለዋለች ማለት ነው።
Is that a serious question?
Yeah.
No.
ሰማችኋታ? Is that serious question። ከዛስ ምን አለች? No። ከዛስ ፒርስ ምን ይላታል? የላክሽው messages ይላታል። እሷ በጭራሽ አላኩም ትልና ግን አንድ ሁለት ሶስት የሚሆን ኢሜይል አድርጌለታለሁ ትላለች። እሷ አሁን የመጣችው ምንድነው፣ ሪቻርድ ብር አግኝቷል በዚህ show፣ ለዛውም ኔትፍሊክስ ላይ ነው accept አድርጎት ይህን ፊልም ያሳዩለት እና እዚህ interview ላይ ፒርስ ሁሉ ይጠይቃታል ምን እንዳሰበች። እሷም ክስ ሁሉ ከፍቼበታለሁ ትላለች። የጠየቀችው ብር by the way 170 ሚሊዮን ዶላር ብር የከሰሰችው እንዲከፍሏት ማለት ነው ኔትፍሊክስ እና ሪቻርድ። ግን ማንም የሰማት የለም። ኔትፍሊክስም ፊልሙን እስካሁን አላወረደውም። አሁን ድረስ ታገኙታላችሁ። ምክንያቱም ስሟን ቀይረዋል። ተጠያቂ የሚያስደርጋቸውን ነገር አንስተዋል። እሷ ፍጥጥ ብላ shame ሳይዛት የመጣችው ብር ፈልጋ እንደሆነ ግልጽ ነው እንጂ እንደ ጤነኛ ሰው አይ እኔ አይደለሁም ብላችሁ ነው እንደውም ልክዱ የምትችሉት፣ ስንት መረጃ ባለበት ነገር ማለት ነው። የማሸነፍ chance ሷም ዜሮ ነው ማለት ይቻላል። ትዊተሮች አሉ፣ በፖስታ ቤት የምትልካቸው ማስረጃዎች አሉ፣ ኢሜይሎች ሁሉ አሉ። አይደለም 170 ሚሊዮን ዶላር፣ 1 ዶላር አታገኙም። ፊልሙንም እንድታዩት ደግሞ የምር ጋብዛችኋል። በጣም ትወዱታላችሁ። ራሱ ደግሞ ዋና ገጸ ባህሪ ሆኖ የሚሰራው ሪቻርድ ነው። እኔ በጣም አሳጥሬ ነው የነገርኳችሁ። ሰባት part ኦች አሉት። ያልነገርኳችሁ ብዙ ነገሮች ስላሉ ገብታችሁ ብታዩት enjoy ታደርጋላችሁ። ያው ክረምት ስለሆነ መደበሪያ ይሆናችኋል። የዛሬም እውነተኛ ታሪካችን ይህን ይመስላል። በቀጣይ እንገናኛለን። ወዳችኋለሁ። Bye.